ክርስቲያን ነች። የእኔ ስለሆነች አይደለም መሰረት። ስለዚህ ቢያንስ የእምነቱ ተከታዮች አይሆኑ ሰዎች እናከብራቸዋለን፣ እንዲያከብሩን እንፈልጋለን። ግን ለባለውለታ ሀገርን ዛሬም በሰንሰለቶቿ አስራ የኢትዮጵያን ታሪክ ለማሳየት የምትጠራዋን እናት ቤተ ክርስቲያን ትውልዱ ማክበር ለምን ተሳነው? በሃይማኖት እኩልነት፣ በሃይማኖት ነፃነት እንርገጥሽ እየተባለችበት ያለችበት ዘመን ቢሆን ዛሬ ነው። ቤተ ክርስቲያን እኮ ባላደራ ናት። ክቡርነቶ ጊዜ ቢኖርዎት፣ ክቡር ፕሬዝደንትም ጊዜ ኑሯቸው ቢያስጎበኙልኝ፣ እዛ እኮ የምትገኝ ባላደራ ጥንታዊት እናት ቤተ ክርስቲያን ነች። ዛሬ ዛሬ በምስራቁ ስንሄድ፣ በደቡቡ ስንሄድ፣ እዚህ አካባቢ ያው ጎላ በርከት ብሎ የኦርቶዶክሱ ተከታዩ ስላለ ተቻችለን እንኖራለን። ወደ ሌላው ስንሄድ ግን ጣጣው እየበዛባት ነው ቤተ ክርስቲያን። እየከበደት ነው ቤተ ክርስቲያን። መጀመሪያዎቹ ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ የተባለውን ቃል እየተፈጸመባት ነው። በስልጣን ክፍፍልም ሆነ በማን በአካባቢው ያሉ ስልጣን ላይ ይቀመጣሉ። የመንግስትን አደራ የተሰጣቸውን ስልጣን ወደ ጎን ትተው የሃይማኖት መሪዎች ሆነው ስልጣናቸውን ለቀው ማለት ነው፣ አደራቸውን ረስተው የህዝብ መሪነትን ትተው እያደረጉ ቤተ ክርስቲያን በዋለችበት እንዳታድር ባደረችበትም እንዳትውል እንደ ጥንቱ እንደ ሮማውያን ዘመን እየሆነ ያለበትን ቦታ አለና እባክዎት ክቡርነትዎት በአስተዳደርዎት ዘመንዎት እኩልነት፣ ሰላም፣ አንድነት ሰፍኖ መቻቻል ሰፍኖ ይህ በቃል በቋንቋ የምንናገረው ሳይሆን ተግባራዊ በሆነ መልኩ አንተናልህ አንተናልህ መባባል ቀርቶ እምነትም ከሆነ በትምህርት ላይ የተመሰረተ እንጂ በሰይፍና በጥረተ ሰላማዊ የሆነ ነገር እንዲሰፋ እንዲሰፍን አደራ ላለሁኝ። ከዚህ በተረፈ ዘመንወት ሁሉ አጀማመሩ ጥሩ ነው። አካሄዱን አይቶ ስንቁን ይቀሙታል ይላሉ አባቶቻችን። በዚህ አካሄዶት እጅግ ደስ የሚልና በእያንዳንዱ አይምሮ ተቀባይነትን እያገኙበት ያለ ነው። ምንድነው አበው የሚሉት አንድ ነገር አለ። ስምን ፈረሰኛ አይቀድመውምና ልጄ ተጠንቀቅ ይላሉ። እንደ ዛሬው አየር አይቀድመውም ማለት ነው። እንደ ጥንቱ ግን ፈረሰኛ አይቀድመውም። አንድ ስም አንድ ጊዜ በክፉ ከወጣ አለቀ። አንድ ስም አንድ ጊዜ በበጎ ከወጣ ደግሞ አለቀ። ስለዚህ በበጎ ጀምረውታል፣ በበጎ እንዲደመድሙት የእርስዎና የእርስዎ የቤት ስራ ሆኖ እግዚአብሔር ከእርስዎ ጋር ሆኖ የትናንትናዋን ንጽሕና